ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማረፊያ። ጨነቃት ጠበባት የዳ ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ፣ የምኖርበት ተስፋ እርሱ ነው ዕረፍቴ። ያለ ጌታ ብኖርማ እንዴት እሆናለሁ? ስለ ስሙ ብነቀፍም ነፍሴን እሰጣለሁ። ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ፣ የምኖርበት ተስፋ እርሱ ነው ዕረፍቴ። ያለ ጌታ ብኖርማ እንዴት እሆናለሁ? ስለ ስሙ ብነቀፍም ነፍሴን እሰጣለሁ። አያስደነግጠኝም የቄሳር ቀጭን ትእዛዝ፣ በምኩራብ ተፈልጌ በመሰዋ ፊት ብያዝ፣ ልቤ አይክድም የተገዛው ለእውነት ነውና። ምንም አይቀር የሚያቆመኝ ከአምላኬ ምስጋና። ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ፣ የምኖርበት ተስፋ እርሱ ነው ዕረፍቴ። ያለ ጌታ ብኖርማ እንዴት እሆናለሁ? ስለ ስሙ ብነቀፍም ነፍሴን እሰጣለሁ። ኢየሱስ በተአምር ሁሉን እየከወነ በግንበኞች ከተማ ታላቅ ፍርሃት ሆነ። ግርግም አስተኛችው በከብቶች ማረፊያ። ጨነቃት ጠበባት የዳዊት ከተማ፣ የጌታ መወለድ ታምሩ ሲሰማ ወረደ መልአኩ ምስራች ሊያወራ፣ የሕፃኑ ክብር በምድር አበራ። የሚስጥር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። የሚስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራው ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ሰብአ ሰገል መጡ ከሩቅ ምስራቅ አገር፣ ወርቅ ዕጣን ከርቤውን ለእርሱ ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። እጆቼን ይዘ አንተ የመራ ስንቱን አለፍኩት ስንቱን መከራ፣ ለካ ሲያልፍ ቀን ሁሉም ይረሳል። ራብ ስደቱን ማን ያስታውሳል? ያላንተ ጌታ ደስታ መቻለ? ያላንተ አምላኬ ሕይወት መቻለ? ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ጽዋዬን ባርከ ተትረፈረፈ፣ የጠላቴም ጦር በላይ አለፈ። በሺ ቃላቶች አፌ ሞልቼ ልዘምርልህ ጉያ ገብቼ። ያላንተ ጌታ ደስታ መቻለ? ያላንተ አምላኬ ሕይወት መቻለ? ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ገዳዬ አንድዬ እያለ ጌታ ለሞት አልተኛም ይሸበር ዓለም ተክሎኛልና ለዘለዓለም። ያላንተ ጌታ ደስታ መቻለ? ያላንተ አምላኬ ሕይወት መቻለ? ስምን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። ምስጋና ሆኖ ምግቤ መጠጤ ተቀጣጠለ ፍቅር በውስጤ። አላቀረቅር አልደፋ አንገቴን እሞላዋለው በእልልታ ቤቴ። ያላንተ ጌታ ደስታ መቻለ? ያላንተ አምላኬ ሕይወት መቻለ? ስምን ጠርቶ የተማጸነ።
የኦርቶዶክስ ቤተክርስቲያን
እንዴት ነህልኝ ቴዳዬ?
ለማርያም ለመላእክት ሲዘመር ለምሳሌ ማምለክ የሚመስል መዝሙር ከወጣ ቤተክርስቲያን ያንን ትቀበላለች?
በመሰረቱ ዝማሬ ማለት አምልኮ ማለት አይደለም። እና ለመሰለ ጆሲ ይህንን ነገር በደንብ አድርጌ ላስረዳ።
ያ
እሺ፣ ጃኒ ይሰማል የኔ ድምፅ? ችግር የለውም፣ ችግር የለውም ጃኒ። ዝማሬ አሁን ምናለ መሰለ ጆሲ፣ ከዚህ በፊት ስናወራ እንደነበረ ብዙ ነገሮች ከአምልኮ ጋር ተያይዞ የሚጠቀሱ ነገሮች አሉ። ለምሳሌ ስግደት ሁሉ አምልኮ ነው የሚሉ ሰዎች አሉ። ነገር ግን በመጽሐፍ ቅዱስ ማብራሪያ ስንመለከት ስግደት ሁሉ አምልኮ አይደለም። በተመሳሳይ ዝማሬ ሁሉ አምልኮ አይደለም። መዝሙር በውስጡ ብዙ አይነት ነገሮችን ያካተተ ነው። ለምሳሌ ስብከት ነው። ዝማሬ ምስጋና ነው። ዝማሬ ጸሎት ነው። እነዚህን ሁሉ ነገሮች ያካተተ ነው መዝሙር የምንለው ነገር። እና ሰው ለምሳሌ በዝማሬ እመቤታችን ልትመሰገን ትችላለች። አዎ ልትመሰገን ትችላለች። ነገር ግን የአምልኮ ውዳሴ በፍጹም ሊቀርብ አይችልም ነው ባጭሩ። የአምልኮ ምስጋና ሊቀርብ የሚችለው ዓለምን በአንዲት ቃል ለይኩን ብሎ የፈጠረው አምላካችን አብ ወልድ መንፈስ ቅዱስ ብቻ ነው። እና በቤተክርስቲያናችን እንደዚህ አይነት ስህተት ሊፈጠር አይችልም ሲጀመር ነው ባጭሩ። ለኔ የፈለግኩት ምንድን ነው? በቅድስት ቤተክርስቲያናችን ውስጥ በመሰረቱ ወደ ዝማሬ ከመሄዱ በፊት ሰዎች በዜማ አምላካቸውን ከማመስገናቸው በፊት፣ ቅዱሳንን ከማመስገናቸው በፊት መሰረት የሆነ የቤተክርስቲያንን ትምህርት አውቀውት ነው የሚሆኑት። ስለዚህ በቤተክርስቲያናችን እንደዛ የሚባል ነገር የለም። ነገር ግን በመጽሐፍ ቅዱስ እንደተጻፈ ግን ምስጋና ሊቀርብላቸው ይችላል ነው ባጭሩ። ለምሳሌ በፊልጶስ ቂሳሪያ ደቀ መዛሙርቱን ሰብስቦ ክርስቶስ መኑ ይብለኒ ሰብእ ለወልደ እጓለ እመሕያው ብሎ በጠየቃቸው ጊዜ ሐዋርያት ሰዎች ሲናገሩ የሰሙትን በአጠቃላይ ለክርስቶስ ነገሩ። አንዳንዶች ኤልያስን፣ አንዳንዶች እንደዚህ ብለው ነገሩት የሰሙትን። ከዛ ክርስቶስ የጠየቃቸው ምንድን ነበረ መሰለህ ጆሲ? እናንተስ ደግሞ እኔን ማን ትሉኛላችሁ ብሎ ነበር። የዚህም ጊዜ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ብሎ ነው የመለሰለት። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ነው የመለሰለት። እና በዚህ ቅጽበት ጌታችን ኢየሱስ ክርስቶስ ለጴጥሮስ ንዑድ ነህ ክቡር ነህ አለው። ይኸው በአምላኩ አንደበት ተመሰገነ ጴጥሮስ። ንዑድ ነህ ክቡር፣ ያው ምስጋና ነው። ለተገባው ነገር የአክብሮት ምስጋና ሊቀርብ ይችላል። ይህ ምንም ያን ያክል እንግዳ የሆነ ነገር አይደለም ለመጽሐፍ ቅዱስ። ንዑድ ነህ ክቡር ነህ እስመ ዘኢከሠተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት። ይህንን ቃል የገለጸልህ ሥጋዊ ደማዊ መምህር አይደለም፣ በሰማይ ያለ አባቴ እንጂ አለ። በተመሳሳይ ደግሞ የሉቃስ ወንጌል ምዕራፍ 1 ከቁጥር 29 ጀምሮ ለምሳሌ ስትመለከቱ እመቤታችን ቅድስት ድንግል ማርያምን ብስራተ መልአክ ቅዱስ ገብርኤል ሲያመሰግናት እንመለከታለን። ሲያመሰግናት እንመለከታለን አይደል? ጸጋን የተመላሽ ሆይ ደስ ይበልሽ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። በቃ ማርያም ሆይ አትፍሪ እያለ ሲያመሰግናት እንመለከታለን። ከፍጡራን ወገን ቃሉን ቅዱስ ገብርኤል ሲናገረው እንስማ እንጂ የቃሉ ባለቤት አምላካችን እግዚአብሔር ነው። እና ቅዱሳን ተመስግነው ያውቃሉ በመጽሐፍ ቅዱስ። ያን ያክል እንደው big deal የሆነ ነገር አይደለም። አምልኮ ግን ይገባል ወይ? በፍጹም ማንደራደርበት ነገር ነው ጆሲ። አምልኮ የሚገባው እንዳላደክማችሁ ለአምላካችን ለእግዚአብሔር ብቻ ነው። ዝማሬ ሁሉ አምልኮ ነው የሚል ሰው ካለ ማስረጃ አምጡ ብለን እንወያያለን። ስግደት ሁሉ አምልኮ ነው የሚል ሰው ካለ ማስረጃ አምጡ ብለን እንወያያለን። አሁን አሁን ላይ እኮ ጆሲ ሰምተህ ከሆነ አንዳንድ ጊዜ ሻማ ማብራት እራሱ አምልኮ ነው ብለው የሚናገሩ ሰነፍ ሰዎች አሉ።
በጣም በሚያሳዝን ሁኔታ ግን ሰው በየመንደሩ ሰው ባረፈ ጊዜ የሞተው ሰው ፊት ፎቶ ላይ ሻማ ይበራል። እያመለኩት ነው ማለት ነው አይደለም። ይሄ ዋናው ከልብህ ያሰብከው ነገር ነው ትልቁ ነገር። ስግደት ሲሰገድ ለአምልኮ ብለህ የምትሰግደው ስግደትና የአክብሮት ብለህ የምትሰግደው ስግደት ልዩነት እንዳለ ሁሉ በተመሳሳይ እንደዚህ ይሄ የምንሰጣቸው ክብሮች የተለያዩ ናቸው በአጭሩ። እና ቅዱሳን ምስጋና ይገባቸዋል። ሰው እናመሰግናቸዋለን። አለቅ። የምናመሰግናቸው ግን የክብር ምስጋና ነው። ይሄ ድንግል ማርያምን ደስ ይበልሽ እንላታለን። ቅዱስ ገብርኤል ሲናገር እንደሰማነው እኛም ደስ ይበልሽ እንላታለን። Okay፣ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ እንላታለን። ልክ ቅዱስ ገብርኤል ሲናገር እንደሰማ ነው ማለት ነው። እና ምንም ለየት ያለ ነገር አይደለም ለማለት ያክል ጆሲ።
ስለዚህ መዝሙር ሁሉ አምልኮ አይደለም ማለት ነው።
አይደለም። አሁን ለምሳሌ የፕሮቴስታንት መዝሙር አለ አይደለ? ድንግል ማርያም ደስ ይበልሽ የአምላክ ጸጋ የሞላብሽ አመለካት ድንግል ማርያም ይህ ዘማሪ ምን ነው ታዲያ የኦርቶዶክሳውያኑ ሲሆን ጊዜ አምልኮ ነው አሉ። ታዲያ ጊዜ እንዴት ነው ነገሩ? ኧረ ተው ተው ተው፣ ግድ የለም። አይ አንዳንድ ጊዜ ይህቺን ነገር ልብ እንዲሏት ብዬ ነው። ይኸው ሌላ ያልተመለሰልህ ሀሳብ አለ ከዚህ ጋር ተያይዞ?
አይ ምንም የለም፣ ምንም የለም። ይህን ለመጠየቅ እና ለማወቅ ፈልጌ።
Alright.